ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የዝውውር ጉዳዮችን ልናካፍላችሁ በዕለተ ቅዳሜ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮችን ነው የምናነሳው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ልትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናልፈው፣ አብራችሁ ይቆዩ። የሪያል ሶሴዳድና የስፔን ብሔራዊ ቡድን አማካይ የሆነው ማርቲን ዙቢሜንዲ የሪያል ማድሪድ ዋነኛ ኢላማ እንደሆነ እየተገለጸ ነው። ማርቲን ዙቢሜንዲ በአሁኑ ጊዜ በሪያል ሶሴዳድ የመሃል ሜዳ ላይ ቁልፍ ሚናን እየተወጣ ሲሆን በስፔን ብሔራዊ ቡድን ውስጥም መደበኛ ተጫዋች እየሆነ ነው። አማካዩ አርሰናል በቀጣይ ክረምት ለማስፈረም የተቃረበ ቢመስልም የሪያል ማድሪድ ግን ዋና ኢላማ ሆኗል። ነጮቹ እንግዲህ በቀጣይ የክረምት የተጫዋቾች የዝውውር መስኮት ገበያ ላይ ቡድናቸውን ለማጠናከርም ትኩረት ይሰጣሉ ተብሎ ነው የሚጠበቀው። ምርጡን ስፔናዊ ባለተሰጥኦ ቡድናቸው ውስጥ ለማካተትም ከወዲሁ እየሰሩ ነው። በተለይም የሻቪ አሎንዞ ወደ ሳንቲያጎ ቤርናቢው ለመምጣት ማሰብ አማካዩ ወደ ሪያል ማድሪድ ለመሄድ የሚችል ነገር እንዳለው ያስመስላል። የዣቪ አሎንዞ መምጣት ማርቲን ዙቢሜንዲ ወደ ሪያል ማድሪድ እንዲሄድም እድሎች ይሰጡታል ተብሎ ነው የሚታሰበው። የ26 ዓመቱ ማርቲን ዙቢሜንዲ በላሊጋ በዚህ ዓመት ከታዩ አማካዮች ዋና ተደርጎ ይታያል። በሪያል ሶሴዳድ የሚያሳየው ለውጥ አስደናቂ ነበር። በመሀል ሜዳ ላይ የቡድኑ ሞተር በመሆን እና ደግሞ ከእድሜው በላይ የሆነ አመራርነትንም አሳይቷል። እነዚህ ባህሪያት ሪያል ማድሪድ ሳያስበው አልቀረም። ተጫዋቹ ጥሩ ተተኪ በማድረግም የአውሮፓ ውስጥ ያለውን የመሀል ሜዳ የበላይነትንም ለማስቀጠል እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። ቀጣዩ የነጮቹ አሰልጣኝ ሊሆን የሚችለው ሻቪ አሎንዞ መገኘት ደግሞ በቡድኑ ላይ አዲስ ነገርን ይጨምራል። የሪያል ሶሴዳድ እና የሪያል ማድሪድ የቀድሞ ተጫዋች የነበረው ሻቪ አሎንዞ ማርቲን ዙቢሜንዲን ስለሚያውቀው በቀላሉ ያገኘዋል ተብሏል። ሪያል ማድሪድ ፊርማውን ለማግኘትም ከፍተኛ ኢንቨስትመንት ለማድረግም ተዘጋጅቷል። በሪያል ሶሴዳድ ውል ማፍረሻ ስላለው ሪያል ማድሪድ ዝውውሩ ቀላል አይሆንለትም ተብሎ ነው የሚጠበቀው። ማርከስ ራሽፎርድ ለፕሪምየር ሊጉ ክለብ እሽታን ይሰጣል ተብሎ ይታሰባል። እንግሊዛዊው የፊት መስመር ተጫዋች አሁን ላይ ወደ ሌላ የእንግሊዝ ክለብ የሚያደርገው እንቅስቃሴ በጥሩ ሁኔታ ላይ እንደሚገኝ ነው የሚገለጸው። የማርከስ ራሽፎርድ የወደፊት እጣ ፈንታ ከማንቸስተር ዩናይትድ የራቀ ይመስላል። የ27 ዓመቱ እንግሊዛዊ አጥቂ ከቡድኑ የጨዋታ ቀን እንግዲህ ከተገለለም ረጅም ሳምንታት ሆኖታል። ፖርቱጋላዊው አሰልጣኝ የሰጡት መግለጫም ግልጽ ነው። ይህም በተጫዋቹ ላይ ፍላጎት እንደሌላቸው ነው የሚያሳየው። በዚህ ሁኔታ ዌስትሃም ዩናይትድ የማርከስ ራሽፎርድ ዋና መዳረሻዎችም አንዱ ሆኖ ብቅ ብሏል። አሁን ላይ የዩሊያን ሎፔቴጊውን መልቀቃቸውን ያስከተለው አስቸጋሪ ሁኔታን ተከትሎ የለንደኑ ክለብ ግርሃም ፖተርን አዲሱ አሰልጣኝ አድርጎ ሾሟል። ባለተሰጥኦ ተጫዋቾችን በማጎልበት የሚታወቀው ግራሃም ፖተር ጥሩ ብቃቱን መልሶ ለማግኘት ለሚፈልገው አጥቂም ወሳኝ ሰው ሊሆን እንደሚችል ነው የሚታመነው። ማርከስ ራሽፎርድ በፕሪሚየር ሊጉ ለመቆየት ፈቃደኛ ነው። ምንም እንኳን የፊት አጥቂው እድሉን ከእንግሊዝ ውጭ ለመሞከር ክፍት ቢሆንም ምርጫው በፕሪሚየር ሊግ ውስጥ መቆየት ነው። እሱም ስራውን ለማደስም አስፈላጊውን መረጋጋት እንደሚያገኝም ያምናል። ከቲም ቶክ ዘገባዎች ለመረዳት እንደሚቻለው ማርከስ ራሽፎርድ የደረጃ ሰንጠረዡን ለማሻሻል ቡድኑን ለማጠናከር የሚፈልገውን ዌስትሃም ዩናይትድንም የመቀላቀል ፍላጎትን አሳይቷል ተብሎ ነው እየተነሳ የሚገኘው። በሩበን አሞሪም መሪነት በቆየው አጭር ጊዜ ማርከስ ራሽፎርድ በስድስት ጨዋታዎች ሶስት ጎሎችን አስቆጥሯል። ነገር ግን የኦልድትራፎርድ ቆይታው የተቋረጠ ይመስላል። ይህ በእንዲህ እንዳለ በተጫዋቹ ላይ ፍላጎት ያለው ባርሴሎና ማንኛውንም ዝውውር ለማድረግ የሚያወሳስብ ኢኮኖሚያዊ ችግር ስላጋጠመው ዌስትሃም ዩናይትድ የእንግሊዛዊውን አገልግሎት ለማግኘትም ተወዳጁ ክለብ ነው ተብሎ እየተነገረ ነው። የጃኦ ፌሊክስ ከቸልሲ መልቀቅ አሁን ላይ መቆሙ ነው የሚነገረው። በቅርብ ሳምንታት ውስጥ በስታምፎርድ ብሪጅ በደቂቃዎች እጥረት ምክንያት ስለ ፖርቱጋላዊው መልቀቅ ብዙ ግምቶች ነበሩ። ጃኦ ፌሊክስ ከለንደኑ ክለብ ጋር በሁለተኛ ቆይታው መረጋጋትን ለማግኘትም በሚታገልበት በቼልሲ ውስጥም ትንሽ እርግጠኛ ለመሆን እያጋጠመው ነው። ወደ ኤሲ ሚላን ሊዘዋወር ይችላል ተብሎ ቢወራም አሰልጣኝ ኤንዞ ማሬስካም በግልጽ ተናግሯል። ፖርቱጋላዊው የስታምፎርድ ብሪጅ ቁልፍ ተጫዋች እንደሆነ ነው የሚነገረው። ኤሲ ሚላን በ35 ሚሊዮን ዩሮ የግዢ አማራጭ እስከ ውድድር ዓመቱ መጨረሻ ድረስም በውሰት ሊወስዱት አጓጊ ጥያቄን አቅርበው ነበር። ይህ ቁጥር ከጥቂት ወራት በፊትም ቸልሲ ለአጥቂው ከከፈለው ከ50 ሚሊዮን ዩሮ ያነሰ ነው።
ሆኖም ግን ኤንዞ ማሬስካ በዣኦ ፌሊክስ ላይ ያለው እምነት በድጋሚ ተነግሯል። አሰልጣኙ ከማንቸስተር ሲቲ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ ያለምንም ጥርጥር ዣኦ ፌሊክስ የቼልሲ ተጫዋች ነው፣ እዚህም ይቆያል ብሏል። በቼልሲ ያለው ፉክክር ከባድ ነው። ኮል ፓልመር አያከራክርም። ይህም የአሰልጣኙ መገለጫ ቢሆንም በቡድን ውስጥ ያለው ፉክክር ግን በጣም ከባድ ነው። በአጥቂ ክፍል ውስጥ ራሱን እንደ ጀማሪ ያረጋግጠው ኮል ፓልመር ለፖርቱጋላዊው ተጫዋች ቦታን ከላክሏል። አሁን ላይ ጃኦ ፌሊክስ በፕሪምየር ሊግ በሶስት ጨዋታዎች ብቻ የጀመረ ሲሆን ይህም የመጫወት እድሉን ገድቦታል። ሆኖም ግን ጃኦ ፌሊክስ እድሉ ሊሰጠው እንደሚገባና በሀገር ውስጥና በሌሎች ውድድሮች ላይ ግን በኮንፈረንስ ሊግም ሰባት ግቦችን እንዲሁ ሁለት አሲስቶችን ጭምር ማድረግ መቻሉ ነው የሚገለጸው። ላጋዜታ ዴሎ ስፖርት እንደዘገበው ከሆነ ኤሲ ሚላን ሁኔታውን መከታተሉን ቢቀጥልም ኤንዞ ማሬስካ ጃኦ ፌሊክስን በቡድን ውስጥ ለማቆየት የቆረጠ ይመስላል። የፖርቱጋላዊው ተጫዋች ብቃቱን ማሳየትና አሰልጣኙን የበለጠ ክብር ሊሰጠው እንደሚገባ ማሳመን ይጠበቅበታል። የስታምፎርድ ብሪጅ ደጋፊዎችም በጃኦ ፌሊክስ ያምናሉ። ነገር ግን ለቦታው ግን በደንብ መጫወት እንደሚኖርበት ነው የሚታመነው። የዳርዊን ኑኔስ ዝውውር የተቀላቀለው የሴሪኤው ክለብ ዩራጓዊው የፊት መስመር ተጫዋች ዳርዊን ኑኔስ በቅርቡ ወደ ሴሪኤው ሊያቀና ይችላል። የሊቨርፑሉን ዩራጓዊ የፊት መስመር አጥቂ ዳርዊን ኑኔስ በአርኔ ስሎት በሚመራው ቡድን ውስጥም ተፈላጊነቱን ካጣ በኋላ በስራው ላይ እርግጠኛ ያልሆነ ጊዜም እያጋጠመው ነው። የ25 ዓመቱ አጥቂ ራሱን በቀዮቹ የማጥቃት ሚና ውስጥም ቁልፍ አካል አድርጎ መመስረት የቻለ ይመስላል። ይህም የበርካታ የአውሮፓ ክለቦችን ፍላጎት ቀስቅሷል። ከእነሱ መካከል ደግሞ ናፖሊ በአንቶኒዮ ኮንቴ የሚመራው በዚህ የዝውውር ገበያ ላይ አገልግሎቱን ለማግኘት ጠንካራ እጩ ሆኖ መጥቷል። ዳርዊን ኑኔስ አሁን ላይ በናፖሊ ራዳር ላይ ነው። በእጅጉም ተጠብቆ አንፊልድ የደረሰው አጥቂ የጎል አግቢነት ብልጭታዎችን ቢያሳይም አፈጻጸሙ ግን ወጥነት ያለው ባለመሆኑ በማጥቃት አማራጮች በተሞላ ቡድን ውስጥም ደቂቃዎችን ለማግኘት እንዲታገል አድርጎታል። አካላዊ ብቃቱ፣ ፍጥነቱና ትንሽ ክፍተት ያለበት አጨራረስ ብቃቱ የአጥቂ ባህሪያት ለሚፈልገው ለሴሪኤው ጥሩ ተጫዋች ያደርገዋል። የፊት አጥቂዎቹ ምርጥ ብቃትን እንግዲህ ለማምጣት የሚታወቀው የአንቶኒዮ ኮንቴ ቡድን ዳርዊን ኑኔስን በኔፕልስም ብቃት እንግዲህ በማምጣት የሚታወቀው ኮንቴ እንግዲህ አሁንም በኔፕልስ ለሚፈልገው ፕሮጀክትም ፍጹም ማሟያ አድርጎ ይመለከተዋል። ይህም ዓላማ የክቪቻ ክቫራትስኬሊያን በቅርቡ መልቀቅ ተከትሎ ቡድኑ በከፍተኛ ደረጃ እንዲወዳደርም ለማድረግ ነው። የቀድሞ የጣሊያን ሻምፒዮን የሆነው ናፖሊ የፊት መስመር ተጫዋቹን ለማስፈረም ከፍተኛ ገንዘብ ለማውጣት ፍቃደኛ ይሆናል። አንቶኒዮ ኮንቴ ፍላጎትና በስርዓት ውስጥም ያለው የ tactical ብቃቱ ዳርዊን ኑኔስን ሊስብ የሚችል ይመስላል። የተጫዋቹ የመጨረሻ ውሳኔና የድርድሩ ውጤትም ዩራጓዊው በጣሊያን እግር ኳስ ያለውን ጥሩ አቋም እንደገና ማግኘት ይችል እንደሆነ ይወስናል። ይህ በእንዲህ እንዳለ አንቶኒዮ ኮንቴ ማጥቃቱን ለማጠናከር ወሳኝ ነው ያለውን ተጫዋች ወደ ቡድናቸው ለመጨመርም እየጣሩ ነው። የኤመርሰን ሮያል መውጣት ቆሟል። የኤመርሰን ሮያል መልቀቅ ጥሩ መንገድ ላይ ያለ ቢመስልም የቀኝ መስመር ተከላካዩ በኤሲ ሚላን ይቆያል። ኤመርሰን ሮያል እና ደግሞ ሚላን በዝውውር ገበያ ውስጥ ባልተጠበቀ ሁኔታ መሀል ላይ ናቸው። በሮሰነሪዎቹ ተጥሎ የነበረውና መውጣቱ በእርግጠኝነት የተነገረው ብራዚላዊው የተከላካይ መስመር ተጫዋች በጉዳት ምክንያት ዝውውሩ አሁን ላይ ተቋርጧል። በሚላን የመጨረሻ ጨዋታው ላይ በደረሰበት ጉዳት ነው የተጫዋቹ ዕጣ ፈንታ ሙሉ ለሙሉ በመቀየር የክለቡንም ሆነ የእግር ኳስ ተጫዋቹን እቅድ አሰናክሏል። የአሰልጣኙ እቅድ አካል ያልሆነው ብራዚላዊ ወደ ቱርክ ክለብም ሊቀላቀል ከጫፍ ደርሶ ነበር። አሁን ድርድሮች ቆመዋል። ሁሉም ነገር በኤሲ ሚላን ውስጥም ያለው ጊዜም እንደሚራዘም ነው የሚያሳየው። ኤመርሰን ረዘም ላለ ሳምንታት ከሜዳ የሚርቀውን የጉዳት ዜና ተከትሎ ፈላጊ ክለቦቹ ጥያቄዎችን እያነሱ አስገድዷቸዋል። ጉዳቱ ተጫዋቹ በዚህ የዝውውር መስኮት የመውጣት እቅድ እንዳይኖረውም አድርጓል። ይህ መሰናክል ለኤሲ ሚላን ትልቅ ፈተናን የሚያመጣ ሲሆን ይህም ደግሞ መጀመሪያ ላይ ሊወጣ ይችላል ተብሎ የሚታሰበውን ተጫዋች እስከ ሰኔ መቆየትም ለክለቡ ሌላ ራስ ምታት አድርጎታል። ሁኔታው የቡድኑን ስፖርታዊ እቅድ ከመንካትም ባለፈ የክለቡን financial አስተዳደር ላይም ችግር ይፈጥራል። ምክንያቱም ለመልቀቅ የታቀደው ተጫዋች ደሞዝ መሸፈን አለበት። የአሰልጣኞች ቡድንን በበኩሉ ተጫዋቹ እስከ ሰኔ እንግዲህ ከጉዳት ሲመለስ ከቡድኑ እንዲቀነስ ወይም ደግሞ በማገገም ላይ እንዲቆይ ማድረግ እንዳለባቸው መወሰን ይኖርባቸዋል። ኤመርሰን ሮያል በቡድን ውስጥ ያለው ያልተጠበቀ ቀጣይነት ተጫዋቹን ወደ ሜዳ ከተመለሰ በኋላ ያለውን ብቃት እንዲያሳይም እድል ሊፈጥርለት ይችላል ነው እየተባለ የሚገኘው። ማንቸስተር ዩናይትዶች የቼልሲውን አጥቂ ክሪስቶፈር ንኩንኩን በያዝነው የዝውውር መስኮት ለማስፈረም ፍላጎት ማሳየታቸውን ስካይ ስፖርት ዘግቧል። የተጫዋቹን ተወካዮች ያሳተፈው ውይይት ቢደረግም ተጨባጭ ስምምነት ላይ ግን እንዳልተደረሰ ነው መረጃዎች የሚያሳዩት።
ቸልሲዎች ከክሪስቶፈር ንኩንኩ ጋር ለመለየት ፈቃደኛ አይደሉም ተብሏል። ቸልሲ 70 ሚሊዮን ፓውንድ ዋጋም ተጫዋቹ ላይ ለጥፈውበታል። አቋማቸውን ሊለውጡም አይፈልጉም። ዩናይትዶች ግን ይህንን ግምት የማሟላት እድል የላቸውም። ይህንንም ስምምነቱን ፈታኝ ያደርገዋል ተብሎ ይጠበቃል። ባየር ሙኒክ በተመሳሳይ ክሪስቶፈር ንኩንኩን ይፈልጋሉ። ነገር ግን እስካሁን ድረስ ከስምምነት ላይ አልተደረሰም። ማንቸስተር ዩናይትድ ለፓትሪክ ዶርጉ አዲስ የ30 ሚሊዮን ዩሮ ጥያቄ አቅርቧል። አሁንም ከሊቼም ጋር እንግዲህ ድርድር በመካሄድ ላይ ነው። በተጫዋቹ በኩል ያለው ስምምነት አስቀድሞ ስለተጠናቀቀ አሁን የሚጠበቀው የክለቦቹ መስማማት ነው። የ27 ሚሊዮን ዩሮ ጥያቄ ውድቅ ከተደረገ በኋላ ዩናይትድ ከ30 ሚሊዮን ዩሮ በላይ ከተጨማሪዎች ጋርም አዲስ ዋጋ እንግዲህ በጠረጴዛው ላይ አቅርቧል ነው እየተባለ የሚገኘው። ቸልሲዎች አርማንዶ ባሮሃን ኤቨርተኖች የሚመልሱ ከሆነ ለኤቨርተኑ አማካይ ኬርናን ዲውስቤሪ ሆል ለኤቨርተኖች እንግዲህ እንደማይሰጡ ነው እየተገለጸ የሚገኘው። ካርኒ ቹኩሜካንም አቅርበዋል። ኤቨርተኖች የአርማንዶ ብሮሃን የውድድር ዘመን ቆይታን ከጉዲሰን ፓርክ ማቋረጥ ይፈልጋሉ። ምክንያቱም አልባኒያዊ አጥቂ በቁርጭምጭሚት ጉዳት እስከ ኤፕሪል ከሜዳ ይርቃል። ሰማያዊዎቹ የውሰት ውሉን ማቋረጥ ይፈልጋሉ። ሌላ የፊት መስመር ተጫዋች ማስፈረምም ይፈልጋሉ። እናም ቼልሲዎች አርማንዶ ባሮሃን ለመቀበል ፍቃደኞች አልሆኑም። ኤቨርተኖች ተጨማሪ ትርፍ ያላቸውን ተጫዋቾችን ከውሰት እንዲመለሱላቸው ነው የሚፈልጉት። ማንቸስተር ሲቲ በዚህ ወር በባየር ሙኒኩ ተጫዋች ጆሹዋ ኪሚችን ለማስፈረም ፍላጎት ማሳየታቸውን ፍሎሪያን ፕሌተንበርግ ተናግሯል። ጆሹዋ ኪሚች ከ2025 በኋላ ኮንትራቱን ለማራዘም ለመወሰን ጊዜ እየወሰደ ነው። ማክስ ኤበርል በባየር ሙኒክ ለማቆየት እንግዲህ ቆርጧል። አሁንም ግን ከእንግሊዝና ከስፔን በተለይም ከማንቸስተር ሲቲና ከባርሴሎና ተጨባጭ ፍላጎቶች አሉ። ሊቨርፑል በቅርብ ምንጮች እንዳረጋገጡት በአሁኑ ሰዓት በንቃት እየተከታተለው አይደለም። ይህም በከፊል ክለቡ በመሀል ሜዳ ላይ ብዙ ተጫዋቾች ስላላቸውና በሌሎች ተጫዋቾች ላይም በማተኮር ላይ ስለሆኑ ነው። የአርሰናሉ ታዳጊ አይደን ሄቨን የአህጉሪቱን እንግዲህ ክለቦች ቀልብ የሳበ ሲሆን ባርሴሎና ከፍተኛ ፍላጎት አለው ተብሏል። ማንቸስተር ዩናይትድ እና አይንትራክት ፍራንክፈርትም እንደሚፈልጉት ፋብሪዚዮ ሮማኖ የተናገረ ሲሆን አርሰናል ለ18 ዓመቱ አዲስ ኮንትራት አቅርበውለታል ነው። አሁን ያለው ኮንትራቱ በሰኔ ወር ይጠናቀቃል። የመሀል ተከላካዩ ሄቨን እንግዲህ በዚህ የውድድር ዘመን ለፕሪሚየር ሊግና ለቻምፒየንስ ሊግ ጨዋታዎች በተጠባባቂ ወንበር ላይ ተቀምጧል። እንዲሁ ደግሞ በካራባው ካፕ ዋንጫ የመጀመሪያ senior ደቂቃዎችን ከፕሪስተን ኖርዝ ኢንድ ጋር አርሰናል ሲጫወትም አድርጓል። ጆርጂኒዮ ወደ ብራዚል ሊሄድ በሚችልበት ጉዳይ ላይ በሩን ክፍት አድርጓል። የአርሰናሉ አማካይ በክረምቱ ኮንትራቱን እንግዲህ ያልቃል። ገና ከአርሰናሎች ጋር አዲስ ውል ለመፈራረም አልተስማማም። ጣሊያናዊው ከፓልሜራስ ጥያቄ ቀርቦለት ወኪሉ ድርድር ላይ እንደሆነ ተነግሯል። አርሰናል በዚህ ወር ተጫዋቹ እንዳይለቅም እንቅፋት ሆኖበታል ነው የተባለው። ካርሎ አንቸሎቲ ቪኒሲዮስ ጁኒየር በሪያል ማድሪድ በጣም ደስተኛ እንደሆነና በክለቡ ታሪክ መስራት እንደሚፈልግ ተናግሯል። አንቸሎቲ ለጋዜጠኞች እንደተናገሩት ከሆነ እኔ እስከማውቀው ድረስ ከተጫዋቹ ቀጥተኛ መረጃ አለኝ፣ ከዚህ ደግሞ በጣም ደስተኛ ነው፣ እናም በሪያል ማድሪድ ታሪክ መስራት ይፈልጋል ሲልም ነው አንቸሎቲ ስለ ቪኒሲዮስ ጁኒየር የተናገሩት። የአስተን ቪላው አሰልጣኝ ኡናይ ኤምሪ በዚህ ሳምንት መጀመሪያ ላይ ወደ ፌነርባቼ ያቀናውን የመሀል ተከላካይ ዲየጎ ካርሎስን ለመተካት ክለቡ እንደሚፈልግ አረጋግጧል። የብራዚላዊው መውጣት ቪላ እንግዲህ ከኋላ በኩል የተገደበ አማራጮችን ያስቀምጣል። ታይሮን ሚንግስ እና ኤዝሪ ኮንሳ አሁን ላይ ከጉዳት የራቁ ብቸኛ የመሀል ተከላካዮች ናቸው። ኡናይ ኤምሪ በቅድመ ጋዜጣዊ መግለጫ ላይም እስካሁን ቡድኑን ለማሻሻል ለመሞከር ክፍት ነን። በእርግጥ ዲየጎ ካርሎስ ባለፈው ሳምንት ለቆ ወጥቷል። እኛ እሱን መተካት አለብን። እርግጥ ደግሞ ዲየጎ ካርሎስን ለመተካት የትኞቹም ተጫዋቾች ሊሆኑ እንደሚችሉና ትኩረት ማድረግ ይኖርብናል ሲልም ነው የተናገረው። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው በጥር ተጫዋቾች የዝውውር መስኮት ስለ ፊርማዎች ሲናገር እኔ ሆን ብዬ ደጋፊዎችን ወይም ማንንም አልዋሽም። አሁን ላይ በዝውውር ገበያው ላይ ንቁ ለመሆን አቅም ላይ አይደለንም። የሆነ ነገር ከተፈጠረ ይሄ ሊለወጥ ይችላል የሚል አይነት ሀሳብን የሰጠው። አርሰናል ቡድናቸውን የሚያሻሽል አጥቂ ፍለጋ ላይ ናቸው። እናም ሚኬል አርቴታ ትክክለኛውን ተጫዋች ማስፈረም ስለሚፈልግ ፍለጋቸውን ቀጥለዋል። አርቴታ ለመገናኛ ብዙኃን ሲናገር የኔ አስተያየት ግልጽ ነው። ቡካዮ ሳካና ጋብርኤል ሄሱስ ሁለቱ በጣም አስፈላጊ ተጫዋቾችን አጥተናል። ግብ ይጎድልብናል፣ ሰዎችም ይጎሉብናል፣ እናም አማራጮችም ይጎሉብናል። ይህ ግልጽ ነው። ትክክለኛውን ተጫዋች ማግኘት ከቻለን ለዚህ ነው በንቃት እየተመለከትን ያለነው ሲልም ነው የተደመጠው። ኤሊ ዋሂ ኦማር ማርሙሽን ለመተካት ወደ አይንትራክት ፍራንክፈርት አምርቷል።
ዋሂን ያጣው ማርሴ በምትኩ ኢንቨስት ያደርጋል ተብሎ ይጠበቃል። የፕሪሚየር ሊግ ክለቦች እጅጉን እየፈለጉት ቢገኝም ብሪያን ብሮቢን እንደ ኢላማ ይዘውታል። ሮቤርቶ ዴዘርቢ ስለ አጥቂ ክፍሉ ሲናገርም ዋሂ ከሄደ አጥቂ ይመጣል። በአሁኑ ጊዜ ኒል ሙፓይ እና እንግዲህ ኒል ሙፓይ ፊት መስመሩን እየመራ ነው። እኛ የምንፈልገው ያ ነው። ዋሂ ከሄደ ጠንካራ ተጫዋች ይመጣል። በጥር ማምጣት ከባድ ነው፣ ነገር ግን ጠንክረን እንሰራለን ሲልም ነው የተደመጠው። የኮሞ አለቃ የሆነው ሴስክ ፋብሪጋስ ተከላካዩ ባርሴሎና በሳምንቱ አጋማሽ ቤኔፊካን እንዲያሸንፍ ከረዳው በኋላ የኤሪክ ጋርሲያን ዝውውር እንደማያደርግ ተናግሯል። የመሀል ተከላካይ እናስፈርማለን፣ ነገር ግን ኤሪክ ጋርሲያ ለእኛ አይፈርምም። በተለይም በቻምፒየንስ ሊግ ቤኔፊካ ላይ ካስቆጠረው ግብ በኋላ ምንም እድል የለንም። ፋብሬጋስ አሁን ላይ በሴልቲክ ከባርሳ ጋር በውሰት ላይ ያለውን አሌክስ ቫሌን እንግዲህ የበለጠ ብሩህ ተስፋ እንዳለው ነው የሚናገረው። የብሬንትፈርዱ አለቃ ቶማስ ፍራንክ በኖቲንግሃም ፎረስት የተፈለገው የክለቡ አጥቂ የሆነው ዮአን ዊሳን የመሸጥ እቅድ እንደሌለው ተናግሯል። የኮንጎ የፊት መስመር ተጫዋች የሆነው አይቨን ቶኒን ከሸጡ በኋላ እና ደግሞ በኢጎር ቲያጎ ላይም እንግዲህ ጉዳት ከደረሰ በኋላ የኮንጎ ተጫዋች ነው ጥሩ ነገሮችን እየሰራ የሚገኘው። እድሉንም በመጠቀም በአንድ የውድድር ዘመን 12 ግቦችን ማስቆጠር ችሏል። ፍራንክ እንግዲህ ቶማስ ፍራንክ ለጋዜጠኞች ሲናገሩ በእኛ ስር እሱ ትክክለኛ 9 ቁጥር ነው፣ ድንቅ ነው፣ ለምን እንደምንሸጠው አይገባኝም ሲልም ነው የተናገረውና እዚሁ ይቆያል ሲል የተደመጠው። ቀድሞውኑ ለማንቸስተር ሲቲ የተጨናነቀ የዝውውር መስኮት ነበር። ሁለቱ እንግዲህ ተከላካዮች አብዱኮዲር ኩሳኖቭ እና ቪቶር ሬሽ እንዲሁ ደግሞ የፊት መስመር ተጫዋች ኦማር ማርሙሽን አስፈርመዋል። ነገር ግን ከፔፕ ጓርዲዮላ ሌላ ዝውውር ለማድረግ እንደሚፈልጉ ታውቋል። ትናንትና ምሽት በይፋ ኤሲ ሚላን የተቀላቀለው ካይል ዎከርን ለመተካት የዩቬንቱሱን ተከላካይ አንድሪያ ካምቢያሶን ለማዘዋወር ነው አሁን ላይ እየሰሩ የሚገኙት። አስቶን ቪላ፣ አርሰናል እና ኖቲንግሃም ፎረስት ተቀላቅለዋል። ማቲያስ ኩኛህን በመከታተል ላይ መሆናቸውን ነው ስካይ ስፖርት የዘገበው። ወልቭስ በዚህ የዝውውር መስኮት እንግዲህ ከፍተኛ ተጫዋቻቸውን ወይም ከፍተኛ ግብ አስቆጣሪያቸው ለሆነው ብራዚላዊው አዲስ ኮንትራት ለመስጠት ነው ተስፋ እያደረጉ የሚገኙት። አሁንም አለ። ነገር ግን ዘገባው እስከተጠናከረበት ሰዓት ድረስ ግን ምንም አይነት ስምምነት ላይ አልደረሱም። የቪላ ፍላጎት አሁን ላይ የታየው ዦን ዱራንን ለማቆየት ፈተና ከሆነባቸው በኋላ ነው። ብሬንትፈርዶች ሚኬል ካዮዴን በክረምቱ ቋሚ ለማድረግም በማሰብ ከፊዮረንቲና በውሰት አስፈርመውታል። የብሬንትፈርድ እግር ኳስ ዳይሬክተር የሆነው ፊል ጊልስ በበኩላቸው የስምምነት አወቃቀሩ ውሉ ከክረምቱ ቋሚ ለማድረግም ከማየታቸው በፊት እንግዲህ እሱን ከቡድኑና ከፕሪሚየር ሊጉ ጋርም እግር ኳሱ ጋር እንዲዋሃድ እድል ይሰጠናል። የቀኝ መስመር ተከላካዩ ካዮዴን ማምጣት የቮልፍስበርጉን ዓላማ የሆነውን ማድስን እንግዲህ መሄድን ምክንያት ያደርጋል ተብሎ ይታሰባል። ሩዲ ጋርሲያ የቤልጅየም አሰልጣኝ ለመሆን ከስምምነት ደርሷል። ሩዲ ጋርሲያ በቅርቡ ዶሚኒኮ ቴዴስኮ ያሰናበተውን ቤልጅየም ብሔራዊ ቡድን አዲስ አለቃ ለመሾም ሆነው ተስማምተዋል። የ60 ዓመቱ ፈረንሳዊ ሩዲ ጋርሲያ በኖቬምበር 2023 ናፖሊን ከለቀቀ በኋላ ሌላ ቡድን አላሰለጠነም። ቴዴስኮ በዚህ ወር መጀመሪያ ላይ በአውሮፓ ሻምፒዮናና በኔሽንስ ሊግ ባሳየው ደካማ ብቃት አሁን ላይ ተሰናብቷል። በዓለም ዋንጫ ማጣሪያም ቤልጅየም ከዌልስ፣ ሰሜን መቄዶኒያ፣ ካዛኪስታን እና ሊችተንስታይን ጋር የሚጫወቱ ነው የሚሆነው። ኑኖ ኤስፒሪቶ ሳንቶ ስለ ዝውውር ሲናገሩ ተጫዋቾችን ለማስፈረም እየሰራን ነው፣ ነገር ግን ቡድኑን የሚያሻሽሉ እናም አሁን ካለው ቡድን ጋርም የሚስማሙ ኢላማዎችን የማግኘት ቀላል አይሆንም ያሉ ሲሆን ኖቲንግሃም ፎረስት ማቲያስ ኩኛህን ከሚፈልጉ ክለቦች አንዱ ሲሆን ለአጥቂውም የክለቡ ሪከርድን ዋጋ ማቅረብም ይፈልጋሉ የሚል መረጃ ነው እየወጣም የሚገኘው። አትሌቲኮ ማድሪድ የአርሰናሉን የግራ መስመር ተከላካይ የሆነው አሌክዛንደር ዚንቼንኮን ለማስፈረም ይፈልጋሉ ሲል ስካይ ጀርመኒ ዘግቧል። አትሌቲኮ ማድሪዶች ዩክሬናዊውን በቋሚነት ወይም በውሰት ወስደው በሰኔ ደግሞ የመግዛት ግዴታ ውልም ለማስፈረም ዝግጁ ናቸው ተብሏል። ቦሩሲያ ዶርትመንድ ኦሌክሳንደር ዚንቼንኮን የማስፈረም እድል መርምረዋል። ነገር ግን ተጫዋቹን ማግኘት ከባድ ሆኖባቸዋል። ስካይ ስፖርት ዚንቼንኮ ከሰሜን ለንደን ለመውጣት ክፍት እንደሆነም ነው የዘገበው። ብራይተን እና አስቶን ቪላ ዶዩንግ ዩንን ኢላማ አድርገውታል ሲል ሚረር ዘግቧል። የ18 ዓመቱ አጥቂ ዶዩንግ እንግዲህ ለድንቅ ብቃትን እያሳየ ሲሆን ቼልሲ እና ወልቨርሃምፕተን ወንደረርስም እንዲሁ የፊት አጥቂውን የሚፈልጉ ናቸው። ዩሊያን ናግልስማን ከጀርመን ብሔራዊ ቡድን ጋር የሚያቆየውን አዲስ ኮንትራት መፈረሙም ተሰምቷል። ሩድ ቫን ኒስትሮይ ሌስተር ሲቲን በገበያው ላይ በቂ እንቅስቃሴን ባለማድረጉ ተበሳጭቷል። ሆላንዳዊው በጥር የዝውውር መስኮት ተጫዋቾችን ለማምጣት ገንዘብ ከማግኘቱ በፊት ተጫዋቾችን እንዲለቅ ሊጠይቅ ይችላል። ዘ ሰን እንደዘገበው ከሆነ ሩድ ቫን ኒስትሮይ በዚህ የውድድር ዘመን መጀመሪያ ላይ ስራውን ከመውሰዱ በፊትም ለዝውውር ገበያው ገንዘብ እንደሚመድቡለት ቃል ተገብቶለት ነበር። ቶተንሃም ሆትስፐርስ ምንም እንኳን የጉዳት ቀውስ ቢኖርባቸውም ለሊድስ ዩናይትድ በውሰት የሰጡትን ማኖር ሰሎሞንን ይመልሱታል ተብሎ አይጠበቅም ሲል ቶም ባርክስሌይ ተናግሯል።
የ25 ዓመቱ ተጫዋች ባለፈው የውድድር ዘመን በቶተንሃም ሆትስፐርስ ባሳለፈው የመጀመሪያ የውድድር ዘመኑ በጉዳት ካሳለፈ በኋላ በክረምቱ ለሻምፒዮንሺፕ ቡድን በውሰት ሰጥተውታል። በውድድር ዘመኑ የመጀመሪያ አጋማሽም በ22 ጨዋታዎች አምስት ጊዜ ኳስና መረብን አገናኝቷል። ፍላሚንጎ በነፃ ዝውውር ከዩቬንቱስ የዳኒሎን ስምምነት ሊጨርሱ ነው። በሚቀጥለው ሳምንት የቀድሞ የሪያል ማድሪድ እና የማንቸስተር ሲቲ ተጫዋች በዩቬንቱስ ኮንትራቱን ማቋረጡን ተከትሎ ወደ ብራዚል ለመመለስም ወስኗል የተባለው። ሃንሲ ፍሊክ በፍራንኪ ዲዮንግ በቅርብ ጊዜ ባሳየው ብቃት መገረሙን ስፖርት ዘግቧል። የተጫዋቹን ዓላማ ጨዋታዎችን መጀመርና ቁልፍ ተጫዋች መሆንም እንደሆነ ነው እየተገለጸ የሚገኘው። ሪያል ማድሪድ እና ኤንድሪክ በጥር የመጨረሻ ቀናትም በውሰት ለመለየት እያሰቡ አይደለም። ተጫዋቹ የመልቀቅ ምንም አይነት እድል የለም። አሁንም እቅዱ ከኤንድሪክ ጋር የቡድኑ አካል በመሆን መቆየት እንደሚፈልግ ነው እየተገለጸ የሚገኘው። ሳንቶስ የኔይማርን ለመመለስ ስምምነቱን ሊጨርስ ተቃርቧል ሲል ሌኪፕ ዘግቧል። ሮበርት ሌቫንዶውስኪ በአመት እንግዲህ ከሳዑዲ አረቢያ 50 ሚሊዮን ዩሮ የሚያገኝበትን ኮንትራት ቀርቦለታል። በክረምቱ ባርሴሎናን ለመልቀቅም እያሰበ ነው። ዩቬንቱስ ዣን ክሌር ቶዲቦን ከዌስትሃም ዩናይትድ ለመውሰድ እየሞከረ ነው። ዩቬንቱስ አሁንም እሱን ለማስፈረም ፍላጎት አላቸው። ተጫዋቹን በውሰት ውልም ለማግኘት ነው ንግግር የጀመሩት። አልሃጂ ዲዩፍ ኔይማር ከኤምባፔ የበለጠ ጎበዝ ነው፣ ነገር ግን የተሻለ አይደለም። ኪሊያን ኤምባፔ ዛሬ ያስመዘገበው ነገር ከላይ ነው። የዓለም ዋንጫን አሸንፏል። በትልቅ ጊዜያት ወሳኝ ነው። እናም ዋንጫዎችን አሸንፏል። በእኔ ቡድን ውስጥም ኤምባፔን አስቀድማለሁ፣ ነገር ግን ኔይማር ግን ጎበዝ ተጫዋች ነው ሲል ይደመጣል። ናፖሊ ለካሪም አዲየሚ 52.5 ሚሊየን ፓውንድ ለመክፈል ተዘጋጅቷል። ቦሩሲያ ዶርትመንድ ተጫዋቹን የሚሸጥበትን ዋጋ ቢያሳውቅም ተጫዋቹ በጥር መልቀቅ አይፈልግም። እስካሁን በክለቦች መካከል ስምምነት የለም። ተጫዋቹ አረንጓዴን መብራት ሲሰጥም እንግዲህ ይፋዊ ዋጋ ያቀርባል። አንቶኒዮ ኮንቴ ተጫዋቹ እንዲወጣም አሁንም በግል ማሳመንም እንደሚፈልግ ጭምር ነው እየተገለጸም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን ስላደረጋችሁ እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌ ያለው መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።